السلام عليكم ورحمة الله وبركاته። ውድ ሀበሻ Creator ቤተሰቦች ሁሉ ሰላም፣ ሁሉ መልካም፣ አልሐምዱሊላህ በጣም ደህና ነኝ። እሺ ጓደኞቼ፣ ዛሬ ይዤላችሁ የቀረብኩት ማንኛውንም ማስታወሻዎች እንዴት አድርገን መያዝ እንችላለን ወይም stick note በ application እንዴት እንጠቀማለን ነው። እንደምትመለከቱት እዚህ ጋር slide በማድረግበት ሰዓት ላይ stick note ኦች ይወጡልኛል። እነዚህ ይህን application እንዴት እንጠቀማለን የሚለውን ነገር አሳያችኋለሁ ማለት ነው። እሺ፣ በመጀመሪያ ግን ከ Play Store ላይ download ነው የምናደርገው ማለት ነው። ምንድነው application ኑ? Idea Note ይባላል። Idea Note Floating Note voice ነው። ምንድነው የሚሰራቸው? እዚህ ጋር ማየት ትችላላችሁ። ብዙ የሚሰራቸው ነገሮች አሉ። ከላይ ጋር እንደ slide በምናደርግበት ሰዓት ላይ መጻፍ እንችላለን። እንደዚሁም voice ም አለ። የምንፈልገው lock ማድረግ እንችላለን፣ encrypt ማድረግ እንችላለን፣ task close ማድረግ እንችላለን ማለት ነው። እሺ፣ እንዴት እንደምንጠቀም ላሳያችሁ። እዚህ ጋር አንድ ጊዜ install ካደረጋችሁ በኋላ እንከፍተዋለን ማለት ነው application ኑ። ልክ የከፈታችሁት በኋላ ራሱ ላይ ጋር slide የምትደረግ ትመጣለች ማለት ነው። ልክ እንደዚች። ከዚያም እዚህ ጋር take note የሚለው ጋር እንጽፋለን የፈለግነውን። እዚህ ጋር እንደምትመለከቱት hello this ሀበሻ። እዚህ ጋር attachment ማድረግ እችላለሁኝ። Attachment እቺ የመደመሯ ምልክትም label ነች። እችኛቷ attachment ምልክት አለች። ማንኛውንም ነገር ማድረግ እችላለሁ ማለት ነው። Sure ይለኛል። Sure ካልኩት በኋላ already attachment ኡ አብሮት ይሆናል ማለት ነው። እንደምትመለከቱት እዚህ ጋር ከላይ attachment አለ። እንደዚሁም እዚህ ጋር የ lock አለ። ይሄ ግን የ payment ያስፈልገዋል። እንደነዚህ አድርገን መጠቀም እንችላለን በማንኛውም ሰዓት ላይ። እንደዚሁም ደግሞ remind እንዲያደርግን ከሆነ እዚች ጋር የ reminder ምልክቷ ወይም የ alarm ምልክቷን በመጫን በማንኛውም ሰዓት remind እንዲያደርገን ማድረግ እንችላለን ማለት ነው። ጓደኞች፣ I hope እንደወደዳችሁ ተስፋ አድርጋለሁኝ። ማንኛውም ነገር እንደዚህ አይነት application እንዳገልግላችሁ ከፈለጋችሁ subscribe በማድረግ እንደዚሁም like በማድረግ ሌሎች ከዚህ ጋር የተያያዙ ነገሮች እንዳቀርብላችሁ እንድትነግሩኝ እጠይቃለሁኝ። I hope እንደወደዳችሁ ተስፋ አድርጋለሁ። መልካም ቀን።